እንደነ አሲያ መሆን ትፈልጊያለሽ፣ ስምሽን መሆን ትፈልጊያለሽ አንቺም ኢንሻአላህ። ግጥምሽን እንስማ፣ ግጥምሽን እንስማና ከዛ በኋላ እንቀጥላለን።
ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ግጥም ላቀርብ ነው። የግጥሜ ርዕስ ለመድረሳ ነው፣ ተነሱ እንቅራ የሚል ግጥም ነው። በርቱ በረታቱ፣ ተስፋን አትቁረጡ። በርቺ በረታቺ፣ ተስፋን አትቁረጪ። ጀግና ሴት ነሽ አንቺ፣ የነቢ እናት ነሽ፣ የአንቢያ እናት ነሽ፣ የዳዒ እናት ነሽ፣ የዑለማ እናት ነሽ፣ የዶክተር እናት ነሽ። በርቺ በርቺ በረታቺ፣ ተስፋን አትቁረጪ። እንሁን እማማ፣ እንሁን ማሚዬ፣ እንደነ ኸዲጃ፣ እንደነ አይሻ፣ እንደነ ሱመያ ቁርአንን እንቅራ፣ አሊፍ ባታ ብለን ቀርተን እናስቀራ። ትልቅ ሚንዳ አለው ጉየቲ ቅያማ። ሀካኑ ኢልሚዳፍ ሀካኑ ቀሮማፍ yoo baranne malee hin baanu dukkana, yoo baranne malee hin baanu dukkana። ሁልጊዜ ጨለማ ያ ኢልማ ሙስሊማ፣ ተነሺ ጠንክሪ፣ ቀበቶሽን እሰሪ። ውዲቷ እህቴ፣ ውዲቷ እናቴ፣ ቁርአንሽን ቅሪ፣ ቀርተሽም ማስቀሪ። በላጭ ሰው የሚባለው ቀርቶ ያስቀራ ነው። በአላህ ዘንዳ እሱ ተወዳጅ ነው። በአላህ ዘንዳ እሱ ተወዳጅ ነው። በሄድሽበት ቦታ መድረሳን ክፈቺ፣ ተስፋን አትቁረጪ። የህይወት ግብሽን በደንብ ቅረጪ። የህይወት ግብሽን በደንብ ቅረጪ። ለዲንሽ አንቺ ነሽ፣ ለዲኔ እኔ ነኝ። ማን አለው ሌላ ሰው? ዲናችን የመጣው በዋዛ አይምሰልሽ። ነቢያችን ሰለላሁ ዐለይሂ ወሰለም ተመቶ ለዲን እስላም ነው። فداك أمي وأبي يا رسول الله፣ فداك أمي وأبي يا حبيب الله። እኛ ምንቀልደው ዛሬ በዲናችን ያለማወቃችን። ዛሬ ሲሰደቡ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው መልሳችሁ? ምነው ዝም አላችሁ? ነፍሴ ልዋሰው እንግዳውስ እኔ በልጅነት እድሜ ልማረው ጠንክሬ ይኸው ስለ ዲኔ፣ ልማረው ጠንክሬ ይኸው ስለ ዲኔ። ስላዳመጣችሁኝ አመሰግናለሁ። شكرا لاستماعكم. Thank you for listening. Waan dhaggeeffattaniif galatoomaa. አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ማሻአላህ። እንዴት ነው ግን እንደዚህ የሚወለደው? ጎበዝ። አንቺ ግጥም መጻፍ ትችላለሽ? ማንበብ ነው ይበቃል። አንድ ጸሐፊ አንድ አንባቢ ካለ።
أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاح. حي. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاح. حي على الصلاح. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
ሱብሓነላህ፣ ድምፁ እንዴት ነው የሚያምረው! አቡ ሐኒፋ።
لبيك.
Akkam jirtu?
Fayyaadha.
Nagaadha? እኔ የምችለው ይህችን ብቻ ነው። ማሻአላህ። ሁለተኛው ልጅሽ ነው አቡ ሐኒፋ።
ሶስተኛ ልጅ።
ሶስተኛ ልጅሽ ነው፣ አቡ ሐኒፋ ይባላል። እሷ የመጀመሪያ ልጅሽ ናት።
እስኪ አስተዋውቂ ልጆችሽን።
ቺያስናት ሙሐሰን ትባላለች። ታላቅ ልጄ ናት።
የመጀመሪያ ልጅሽ።
የመጀመሪያ ቁርአን ላይ ሲለቀስ ልጄን ይዣት እቀራለሁኝ ያ ረቢ አላህ ያልኳት እሷ ናት። ከዛ ቀጥሎ እንግዲህ አቡ ሀኒፋ ነው አሉ ሌሎቹም።
ሁሉንም አስተዋውቂን። ስድስት ልጆች አሉሽ።
አዎ።
እስኪ እንተዋወቃቸው።
ኒዕማ ትባላለች አሁን ቤት ያለችዋ እና ሴቷ መሽኩራ ትባላለች። አሁንም ሁለት ወንዶች አሉ። አንዱ ኢማሙ አህመድ ይባላል እና ኢማሙ ሻፊኢ ይባላል። ኢማሙ ማሊክ ደግሞ የተጠበቀ ነው አላህ ካለ እልሻለሁ።
ኢንሻአላህ። መግቢያ ላይ ጠቀስ አድርጌዋለሁ። እርግጥ ባለፈው ሳምንት ላይ ነው ያወራነው። ለስም የተለየ ቦታ አለሽ። ኸዲጃን መሆን እንደምትመኙ፣ ኸዲጃን መሆን እንዳለብሽ ሁላ ልጆችሽም እንደ ስማቸው መሆን እንዳለባቸው ነግረሽኝ ነበረ። አቡ ሐኒፋ ነው እሱ፣ ኢማሙ አሕመድ፣ ኢማሙ ሻፊዒ፣ እነሱም እንደዛው ነው የሚሆኑት።
ኢማሙ ሻፊኢ፣ በጣም አላህ ካለ።
ለምንድን ነው የምታለቅሽው የኔ ቆንጆ? እናቴ ስለ ስማችሁ እየነገረችን፣ አንቺ ግን ታለቅሻለሽ። ለምንድን ነው የምታለቅሽው የኔ ቆንጆ? ለምንድን ነው የምታለቅሰው? አማርኛ ትችላለች አይደል?
ትችላለች፣ ግን ሁሌ ስለ ዲን ሲነሳ ውስጤን ይበላኛል ነው ብላ የምታሳልፈው እና ስለ ረሱል ሰለላሁ ዐለይሂ ወሰለም እንደዛውም ሲነሳ እኛ የምንቀልደው ስለ ረሱል ሁሌ እንዳለቀሰች ነው። ማሻአላህ አላህ ይጨምርላት። ለዲን ጉጉት ላለኝ ያስለቅሰኛል አልችልም ምናምን ትል ነበረ። ለዛው ነው መናገር እንግዲህ እንትን አትልም።
አንቺ
በጭራሽ ለሰዎች መነገር የሌለባቸው ስድስት ነገሮች። አንደኛ፣ እቅድህን ለሰዎች አትንገር፣ እነርሱ ያበላሹብሃልና። ሁለተኛ፣ ደካማነትህን ለሰዎች አትንገር፣ ደካማ ጎንህን ተጠቅመው ይጠቀሙብሃልና። ሶስተኛ፣ ለሰዎች ውድቀትህን አትንገር፣ ከወደክበት እንድትነሳ በጭራሽ እድል አይሰጡህምና። አራተኛ፣ ሰዎች ቀጣዩን የሕይወት እርምጃህን እንዳያውቁ አድርግ። በዝምታ ሰርተህ በውጤት አስደምማቸው፣ አስደንግጣቸው። አምስተኛ፣ ሚስጥርህን ለሰዎች አትንገር፣ ሚስጥሮችን የሚገልጥ ሞኝ ብቻ ነው። ስድስተኛ፣ ገቢህን ወይም የገቢ ምንጭህን ለሰዎች አትንገራቸው፣ ሁል ጊዜ ግን እንዲደነቁ አድርግ።